አትበል ይኔው ማናት በል ኮሼ አኦለፌ በል አኦለፌ ነገስታት በል ይኔው ማን አትበል።
ጤና ይስጥልኝ ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ሰነበታችሁልን? በዛሬው ዕለት በአለማየሁ ማሞ ወይም Leading Seaman የተጻፈው ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ክፍል 2ን ልናስቃኛችሁ ወደድን። አብሮነታችሁ አይለየን። አዲስ አበባ ብዙም አልቆየሁም። አስቸኳይ መልእክት ከኢትዮጵያ የባህር ኃይል ኮሌጅ ደረሰኝ። መልእክቱም የኮሌጁ የመኮንኖች ምርቃት የካቲት 4 ቀን 1982 ዓ.ም የሚፈጸም ስለሆነ በአስቸኳይ እንድትመለስ የሚል ነበር። በዚህም መሰረት ወደ አስመራ ተመለስኩና ከሌሎች ጓደኞቼ ጋር ጉዞ ወደ ምጽዋ ሆነ። በአካባቢው በነበረው የጸጥታ ችግር ምክንያት ግን ጉዟችን ያደረግነው በመኪና ሳይሆን በአውሮፕላን ነበር። ምረቃችንን በጉጉት እያሰብን ደስ እንደተሰኘን ምጽዋ ገባን። ምጽዋን ግን እንደጠበቅናት ተረጋግተን አላገኘናት። በዚያች ጥንታዊ የወደብ ከተማ ለሰሚው ግራ የሆኑ ነገሮችን እንታዘብ ጀመር። አንዳንዱ ጦርነት በአካባቢው እንደተጀመረ አድርጎ ያወራል። ሌላው ደግሞ የወገን ጦር ልምምድ እያደረገ እንደሆነ ይናገራል። ትክክለኛ መረጃ ማግኘት አዳጋች ሆነብን። ይሁን እንጂ እየቆየ ነገሩ እየከበደና የተኩስም ድምፅ እኛ ወዳለንበት አቅጣጫ እየቀረበ ሲመጣ ሁሉም ነገር ግልጽ ሆነልን። ምጽዋ ላይ ከሻዕቢያ ወታደሮች ጋር የሞት ሽረት ትንቅንቅ ተጀመረ። ምጽዋ ላይ ከዚያ በኋላ የሆነ ነገር የታሪክ አጥኚዎች ወደፊት በጥሩ ሁኔታ ሰንደው ያስቀምጡታል ብዬ ተስፋ ስለማደርግ አልመለስበትም። በዚህ ረገድ እስካሁን ብዙ የተሰሩ ስራዎች መኖራቸውን መካዴ ግን አይደለም። የምጽዋ ጦርነት ታሪክ በስፋት በምልአትና በጥልቀት ሊዳሰሱ ከሚገባቸው ታሪካዊና ወሳኝ ፍልሚያዎች አንዱና ዋነኛው ነውና መጪው ትውልድ በሚገባ ይዘክረዋል ብዬ ተስፋ አደርጋለሁ። በምጽዋ ጦርነት ብዙ ነገርን አይቼበታለሁ። ስለ ጀግንነት፣ ስለ ደግነት፣ ስለ መተሳሰብና ከሁሉ በላይ ደግሞ ስለ አገር መውደድ የማልዘነጋውን ትምህርት አግኝቼበታለሁ። በሕይወቴ ስለ ጦርነት አስከፊነት በዓይኔ ያየሁበት፣ ጓደኞቼን ያጣሁበት፣ ወገኖቼን የተነጠቅኩበት ለእኔ የመጀመሪያውም የመጨረሻውም ጦርነት ነበር። አብዛኛዎቻችን እንደምናስታውሰው በምጽዋው ጦርነት የጠላት ኃይል እጅግ ከፍተኛ መስዋዕትነት ከፍሎ ማሸነፍ ችሎ ነበር። ይሁን እንጂ የወገን ጦር በሽንፈት ውስጥ ማሸነፍ እንደሚቻል በግላጭ ሲያስመሰክር የማየት እድልም አጋጥሞኛል። እነ ኮሎኔል በላይ አስጨናቂ፣ ኮሞዶር በለገ በለጠና ብርጋዴር ጀነራል ተሾመ ተሰማ ያሳዩት ወደር የሌለው ጀግንነት ከላይ የጠቀስኩትን ሀሳብ በፍጹም የሚያጠናክር ነው። እነዚህ ታላላቅ የጦር መሪዎች ሕይወታቸውን ማዳን እየቻሉ ለሚወዷት ሀገራቸው ሲሉ በጀግንነት መስዋዕትነት የከፈሉ ትንታግ የጦር መኮንኖች ናቸው። በዚህ ወደር የለሽ መስዋዕትነታቸው የሀገር ዋጋ ምን ያህል እንደሆነ አሳይተው አልፈዋል። ከሁሉም በላይ ደግሞ እነዚህ ቆራጦች ባፈሰሱት ደምና በከፈሉት መስዋዕትነት የጀግንነት ጥግ የት ድረስ እንደሚዘልቅ ሲያመላክቱን ይኖራል። ለምረቃ በዝግጅት ላይ የነበርነው እኔና መሰል የባህር ኃይል እጩ መኮንኖች ግን እንደነዚህ ጀግኖች ታሪክ ሰርቶ ለማለፍ አልታደልንም። ወደ ምጽዋ የገባነው ለምረቃ ስለነበር ወታደራዊም ሆነ ልቡናዊ ዝግጅት ይጎድለን ነበር። በወጉ ታጥቀን ለጦርነት ባልተዘጋጀንበት በዚያ ክፉ አጋጣሚ ጠላት ከፍተኛ ጉዳት አደረሰብን። የደረሰብን ጉዳት እጅግ የከፋ ነበር። ተመራቂ ከነበርነው 16 እጩ መኮንኖች መካከል አንዱ ወንድሜ ብቻ በእግዚአብሔር እርዳታ ማምለጥ ሲችል፣ ሰባታችን በሻዕቢያ መዳፍ ውስጥ ወደቅን። ሌሎቹ ስምንት ወንድሞቻችን ግን ስለ ሀገራቸው መስዋዕትነትን ተቀበሉ። ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ጥቂቶቹ የኢትዮጵያ የባህር ኃይል አባላት አስደናቂ ግለ ታሪክ በአለማየሁ ማሞ ወይም Leading Seaman ከተጻፈው መጽሐፍ የተገኘው የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 2 በዚህ ተጠናቋል። በቀጣይ በክፍል 3 እስክንገናኝ ቸር ቆዩልን። አዘጋጅተን ያቀረብንላችሁ አርቲስት ምናሉሽ ረታ፣ በ editing ኡ ጥበቡ እንዳለገላን ነበርን። ለቻናላችን አዲስ የሆናችሁ በቅንነት subscribe፣ ነባሮቹ share፣ like ማድረጋችሁን አትርሱ። ታሪኮቻችንን እንወቅ፣ ጀግኖቻችንን እንዘክር፣ እናወድስ የዕለቱ መልእክታችን ነው። አበቃው። ቸር ቆዩልን በድጋሚ።